በመዝናኛ ዘርፍ ውስጥ የተለያዩ ታሪኮችን አዝናኝና ሳቢ በሆነ መልኩ በመግለጽ የሚታወቅ የጥበብ መንገድ ነው። የተለያዩ ሀገራት ባህላቸውን፣ ማንነታቸውን እንዲሁም ማህበረሰባዊ እውነቶቻቸውን አስቂኝና አዝናኝ በሆነ መልኩ እንደዚሁም ደግሞ ጠንካራ ይዘት ያላቸውን መልእክቶች የሚያስተላልፉበት የጥበብ መንገድ ነው የካርቱን የጥበብ መንገድ።
Would be wise to learn why.
እንደ አውሮፓውያን አቆጣጠር በ1832 የፌኔኪስቶስኮፕ ፈጠራን ተከትሎ በአውሮፓ ትርጉም የሚሰጡ የተንቀሳቃሽ ምስሎች መታየት ጀመሩ። ይህም ስዕሎች ከእይታ ባለፈ ትርጉም ሰጥተው ከሰው ጋር እንዲግባቡ ያስቻሉ የካርቱን ምስሎች ናቸው። የካርቱን ምስሎች በቀደመው ጊዜ በጋዜጦች እንዲሁም በመጽሔቶች ላይ አስቂኝ ይዘትን ያሳዩ የነበረ ሲሆን፣ ከዘመኑ ቴክኖሎጂ ጋር በመቀየር የተንቀሳቃሽ ምስሎች የመዝናኛ አምድ ሆነዋል። በአፍሪካ ደግሞ በ1940ዎቹና 50ዎቹ ላይ የካርቱን ምስሎቹ በይበልጥ የታወቁና በወቅቱ የነበረውን የፖለቲካዊና ማህበራዊ ጉዳዮችን ለማሳየት በይበልጥ ተመራጭ ነበሩ።
It was not a bloke at all. That explains so much.
Okay, mi ni mkaaji wa Kasarani area na Kangatana hapa juu, so I have witnessed some cases.
የዛሬው የልዩ ዝግጅት ፕሮግራማችን እንግዲህ ከተለያዩ የአፍሪካ ሀገራት የተውጣጡ የአኒሜሽንንና የካርቱን ፊልም ባለሙያዎችን በአንድ መድረክ ያገናኘው በሀገራችን ለመጀመሪያ ጊዜ የተካሄደው የካርቱን ጥበብ ኤግዚቢሽንን የሚመለከት ይሆናል። አብራችሁን ቆዩ።
ካርቱን ጥበብ እንግዲህ እንደምታውቂው በጣም ኃይል ያለው powerful የ art form ነው። በአንድ ትንሽዬ piece ብዙ ቃላትን ሳትናገሪ ወይም ብዙ ቪዲዮዎችን ሳትሰሪ ወይም ብዙ አይነት በሌላ art form ኦች የሚገለጹን ሰብሰብ አድርጎ ግን powerful ነገሮችን ለማስተላለፍ ይጠቅማል። የዚህ ኤግዚቢሽን title Cartoonist Residency Exhibition ይባላል። የሰየምነው ካርቱኒስቶችን አወዳድረን እነሱ ስራቸውን ሰርተው መጨረሻ ስራዎቻቸውን ነው እዚህ የምታዩት ማለት ነው። ፕሮግራሙ ደግሞ ሞዴሉ የ residency ፕሮግራም ስለነበር ነው። ሰላም ኢትዮጵያ ሰላም የተባለው የ global የሚሰራ ድርጅት አለ። እዛ እንደ branch ኢትዮጵያ ላይ operate እያደረገ culture ላይ የሚሰራ ተቋም ነው። ስለዚህ ሰላም የሚሰራቸው ስራዎች ኢትዮጵያም ላይ ያሉት ሌላም አፍሪካ ሀገሮችም ላይ ያሉት actively ሰላም ኢትዮጵያ ይሳተፋል ማለት ነው። ወደዚህ ፕሮግራም ስንመጣ Connect for Culture Africa የሚባለው ፕሮጀክት regional ፕሮጀክት ነው። ብዙ አፍሪካ ሀገሮችን ያዳርሳል። ለአሁኑ ግን ኢትዮጵያን፣ ታንዛኒያ፣ ዩጋንዳ፣ ዛምቢያ እነዚህን ሀገሮች የሚያካትት ፕሮጀክት ነው እና እንደምታየው ይሄ ፕሮግራም ዲዛይን ሲደረግ ከነዚህ ሀገሮች ያሉ ካርቱኒስቶች ፕሮጀክቱ ላይ እንዲሳተፉ ስለተመረጠ ነው። በአስተባባሪነት ደግሞ ሰላም ኢትዮጵያ እዚህ ጠንካራ ከቆይታም establish ያደረግ ነው በጣም ብዙ ነገር ስላለ የ regional ነገሩን እዚህ ቢሆን ብዙ ነገሮችን ያቀላል ከሚል ነው። ሲጀመር ፕሮጀክቱ ራሱ ያው ከአፍሪካ ሕብረት ጋር የሚሰራ ፕሮጀክት ስለሆነ ኢትዮጵያን focus አድርጎ አዲስ አበባ ላይ base አድርጎ የሚሰራ ነው በብዛት ኬንያ ናይሮቢ እና ኢትዮጵያ ላይ ማለት ነው።
My name is Paul Kelemba. I'm a cartoonist from Nairobi, Kenya.
ስሜ ፖል ኬላምባ ይባላል። ከኬንያ ነው የመጣሁት። የካርቱን ባለሙያ ነኝ። በመጀመሪያ ይህ ፕሮግራም የ cartoonist residency ይባላል። ለካርቱን ጥበብ ባለሙያዎች በሰላም ኢትዮጵያ የተዘጋጀ ነው። ዋና ሀሳቡ የአፍሪካን ባህል በካርቱን ስራዎች ማሳየት ነው።
To mentor young artists from five different African countries. That is,
ታዲያ እኔም እዚህ የተገኘሁበት ምክንያት ከአምስት የአፍሪካ ሀገራት ለመጡ ወጣቶች ያለኝን ልምድ ለማካፈል ነው። በዚህም በጣም ደስተኛ ነኝ። ከእነዚህ ወጣቶች ጋር ላለፉት 10 ቀናት አብረን ነበርን።
10 days. The reason for this is that CFCA is a program that is trying to urge
Connect for Culture for Africa የአፍሪካ መንግስታት ለባህል ትኩረት እንዲሰጡ እየሰራ ነው። ባህልም በሀገር ኢኮኖሚ ላይ አስተዋጽኦ እንደሚኖረው መንገዱን እያሳየን ነው።
በእርግጥ በፊት ላይ በሙዚቃና በዳንስ የአፍሪካን ባህል አስተዋውቀዋል። በካርቱን ስራዎች ግን ይሄ መጀመሪያ ነው ማለት ይቻላል።
Before, like music and so on. And this is the first time that they're using visuals, that is cartoons, illustrations, and 2D animation. And we also
Connect for Culture Africa ይዞት የመጣው ነገር የአፍሪካ መንግስታት ለ culture sector የሚሰጡትን funding ወይም ድጋፍ እንዲያሳድጉ፣ እንዲያሻሽሉ፣ በ2030 ቢያንስ 1% እንዲያደርሱ ነው። ሀገሮች ከየራሳቸው አመታዊ በጀት አንዱን percent ለባህል ዘርፍ ማዋል አለብን ብለው commitment ውስጥ ገብተዋል። እሱን እኛም በባህል ሚኒስቴር በኩል ፈራሚ ሀገር ነን ማለት ነው እና ወደ 42 ሀገሮች ፈርመዋል። ኢትዮጵያ አንዱ ሀገር ነች። የተመረጡበት ዋናው ምክንያት ሰላም ካለው ኔትወርክ፣ ሀገሮቹ ካላቸው initiative፣ ካለው ምቹ ሁኔታ አንጻር እንደ ፓይለት ከየት ብንጀምር ይሻላል ከሚል ነው የተጀመሩት እና አምስቱ ሀገሮች ላይ baseline ተሰራ። የየሀገሮቹ ነባራዊ ሁኔታ 1% ቢያንስ ብለን የተነሳ ነው። የተመረጡት ባላቸው ኔትወርክ፣ ምቹ ሁኔታና ዝግጁነታቸው፣ ሀገሮቹ ባላቸው ዝግጁነት ነው የተመረጡት። Residency ፕሮግራሙ ዲዛይን ሲደረግ open የሆነ ማስታወቂያ ወጣ። Regional በአፍሪካ ደረጃ አመልካቾች በተለይ አምስቱ country ዎች ላይ focus አድርገን እነሱን በጣም ብዙ አመልካቾች ነበሩ። ከአመልካቾቹ ከአምስቱም ሀገሮች ለምሳሌ ከኢትዮጵያ አምስት ሰዎች አሸንፈው ተቀላቅለዋል። ከ15ቱ አመልካቾች አምስቱ ኢትዮጵያውያን ናቸው ማለት ነው። ፕሮግራሙ መጀመሪያ ስልጠና አለው። ከኬንያና ከዩጋንዳ የመጡ mentor ኦች አሉ። Virtually ም እዚህ physically ም በተለያዩ module ኦች የ theory ና የተግባር ስልጠና ሲሰጡ ነበር። ጎን ለጎን የፓናል ውይይቶች በተለያዩ ርዕሰ ጉዳዮች ላይ በብዛት ኢትዮጵያውያን የተሳተፉበት ከተለያየ sector ከ art sector የመጡ የፓናል ውይይቶች፣ workshop ኦች፣ visit ኦች። ይህን ያደረጉት ዋናው ምክንያት አንደኛ ይሄን የ 1% ጎል መሰረት በማድረግ፣ ሁለተኛ አገሮች በተለይ አፍሪካ ሀገሮች አንዱ ከአንዱ የባህል ትስስር፣ የባህል ልውውጥ አድርጎ ግን አንድ አይነት ነገር የሚያስተሳስሩ ብዙ ነገሮች አሉ። በተለይ በ culture በኩል እንደዚህ አይነት ደግሞ የ funding issue ዎች በተለያዩ ሴክተሮች የሚያመሳስሉ ብዙ ሁኔታዎች ስላሉ ከዛ ዙሪያ የሚያጠነጥኑ ስራዎች እንዲሰሩ አድርገናል። እነዚህ እያንዳንዳቸው ስራዎች የሚናገሩት ታሪክ አላቸው። እነሱ ታሪክ ለዚህ ፕሮጀክት ዓላማ በጣም ያግዛሉ ተብለው የታሰቡ ናቸው እና በ digital media ም እንደዚህ ሌላም ሀገሮች exhibit በማድረግም በደንብ promote ይደረጋሉ።
So the title of this artwork is called Greener on the Other Side. It's a visual representation of how if 1% is invested on the dry land, then it's going to be greener on the other side. If only 1% of their budget is invested on these cracked areas, then we're going to transition into a green and colorful space. My name is Adelaide Yachi. I'm a 2D animator and illustrator from Tanzania.
ስሜ ያዳላ ኤቺ ይባላል። ከታንዛኒያ ነው የመጣሁት። የካርቱን ባለሙያ ነኝ። የተሳተፍንበት ኤግዚቢሽን በጣም አስደናቂ ነበር። ምክንያቱ ደግሞ የተለያዩ ካርቱኖች አንድ ላይ መቅረባቸው ነው። የተለያዩ ሀገራት የተለያዩ መልእክቶችን ይዘው ቀርበዋል። የስራው ውበት፣ የመልእክቱ ጥልቀት አስደናቂ ነው። ሁላችንም ጠንክረን ሰርተን ነበር። ያም ተሳክቶልናል።
ስሜ ቃላ ብርሃኑ ይባላል። የ digital artist ነኝ። መነሻዎቼ የኔ ማህበረሰብ ነው። ዙሪያ በአካባቢ ያለው ሰው የማየው ነገር ናቸው እና ያው አኒሜሽን ፊልም በጣም እወድ ስለነበረ ሁለቱን አስታርቄ ለመኖር እየታገልኩ ያለው ሰው ነኝ። ከተለያዩ አፍሪካ ሀገሮች ተሰብስበን ስለነበረ የሚመጣ ነው። ለራሴም የራሴን ባህል አይቼበታለሁ፣ ለእነሱም ብዙ ነገር ከእነሱም አይቻለሁ፣ እኔም ተናግራለሁ። እንዲህ ቀላል የሚመስሉ የሆነ የማትገምቻቸው ነገሮች እነሱ በጣም ሲገርማቸው ምናምን ስታይ በጣም ለካ ጠለቅ ያለ ነገር ነው ያለኝ ብለሽ በራስሽም እንድትኮሪ የሚያደርጉ ነገሮች ናቸው።
ሀና ፍቃዱ እባላለሁ። የ art ተማሪ ነኝ። ሶስት ስራዎችን ይዤ የቀረብኩት እና ባህል ላይ ያጠነጠኑና ሁለቱ ባህል ላይ እና አንደኛው ደግሞ art ላይ ፈንድ እንዴት ይደረግ የሚለውን በዛ ዙሪያ ነበር የሰራነው። ለእኛ እንደ experience ከሌሎች የአፍሪካ ሀገራት ከመጡ ሰዎች ጋር ነበር የተገናኘነው እና culture ም ከመለዋወጥ አንጻር፣ ከብዙ ነገር አንጻር በጣም ልምድ አግኝተንበታል። ፕሮግራሙም ቢሆን በጣም አይን ከፋች የሆነ ፕሮግራም ነበረ። ለእኛ culture ን በደንብ ማየት እንድንችል ያደረገን።
My name is Tayebwa Oswald. I'm from Uganda.
ስሜ ታይቦ አስዋርድ ይባላል። ከዩጋንዳ ነው የመጣሁት። የካርቱን ባለሙያ ነኝ። ከልጅነቴ ጀምሮ ካርቱኒስት መሆን እፈልግ ነበር።
Loving to be a cartoonist.
ብዙ የካርቱን ፊልሞችን እያየሁ ነው ያደግኩት።
Growing up around many cartoonists in my area. First of all,
ከዚህ ኤግዚቢሽን በመጀመሪያ በጋራ መስራትን አይቻለሁ። እንደዚህ አይነት ኤግዚቢሽን ላይ ተሳትፌ አላውቅም፣ ግን እዚህ ሁሉም ባለሙያዎች በጋራ መስራት እንደሚቻል አሳይተውኛል።
All these member states to do this.
ይህም ወደፊት የተሻለ እንድንሰራ እንደሚያደርገን ተስፋ አደርጋለሁ።
With other people, and hopefully it will keep on shaping us to do more. And
ስሜ ቃላ ምሮት ነው። Visual artist ነኝ። እንደ ኢንዱስትሪ ከሌላው አንጻር ከታየ በጣም ይቀረናል፣ ማለት አንቀላፍተናል። በጣም አቅም ያላቸው ብዙ ሰዎች አሉ፣ ግን የ collaboration ስራ ላይ ጠንካራ አይደለም። ከተሳታፊዎቹ ባየሁት በተረዳሁት ነገር እኛ ትንሽ ወደኋላ ይቀረን ይመስለኛል። ነገር ግን በዛ መናገር የምንችለው የምንመነዝረው ማያልቅ ሀብት አለን፣ ብዙ ታሪክ አለን፣ ብዙ culture አለን። ያንን ማውጣት የምንችልበት በጣም ብዙ መንገዶች እያሉ ሳንጠቀሙ የቀረ ነው። ትንሽ ወደኋላ የቀረን እንደሆነ እንደዛ ይሰማኛል።
Jacob, what are you doing? I work hard to pay your school fees to be an accountant.
No, Papa, I'm just.
Hey!
My name is Tabita Mwale, or Tabs. I am an animator from Zambia.
ስሜ ታቢታ ማሌ ይባላል። ከዛምቢያ ነው የመጣሁት። የሰራሁት ፊልም Artless Ambition ይሰኛል። ታሪኩ ጃኮብ የተባለ ገጸ ባህሪ ከልጅነቱ ጀምሮ አርቲስት መሆን የሚፈልግ፣ ሆኖም በአባቱ ምክንያት አርቲስት ሳይሆን የሂሳብ ሰራተኛ እንዲሆን ጫና የተደረገበት ገጸ ባህሪን ያሳያል። ሆኖም ከዓመታት በኋላ ገጸ ባህሪው አርቲስት ሳይሆን ሚኒስቴር ሆኖ ራሱን ያገኘዋል። ስለዚህም የገጸ ባህሪውን አርቲስት የመሆን ፍላጎትና የአባቱን ተጽዕኖ የሚያሳይ ካርቱን ነው።
The conflict between interest between becoming what his father wanted him to be and the artist in him.
Dear Mr. Banda, I hope this message finds you well. I was deeply moved by your story of overcoming the restrictions your father placed on your artistic pursuits.
I saw it as a big opportunity because I've never been to Ethiopia.
ይህን ኤግዚቢሽን ትልቅ እድል ሆኖ አግኝቼዋለሁ። ምክንያቱም እኔ ኢትዮጵያ መጥቼ አላውቅም ነበር። የመጀመሪያዬ ነው። አለባበሴንም ማየት ትችያለሽ። እንደዚህ አልጠበቅኩም ነበር፣ ግን መጥቼ ያለውን ነገር ሳይ የተለያዩ ሰዎች፣ የተለያየ ባህል በጣም የሚያነቃቃ ነው። ያየኋቸው የፈጠራ ስራዎች፣ በጣም አስደናቂ አርቲስቶች እዚህ እንዳሉ ጠቁመውኛል። እንደዚህ የሚያስገርሙ አርቲስቶችን አያለው ብዬ አልጠበቅኩም ነበረ።
I didn't think I was going to find this amazing artist from Africa as well.
በትውልድ ኢትዮጵያዊ የሆነውና ነዋሪነቱን በስዊድን ሀገር ያደረገው የቀድሞ የባህር ኃይል ሙዚቀኛ ኢትዮጵያዊ ተሾመ ወንድሙ ከዛሬ 20 ዓመት በፊት ያቋቋመው ሰላም ኢትዮጵያ የሚለው በባህልና በኪነ ጥበብ ዙሪያ ላይ የሚሰራው ድርጅት ከዚህ በፊት በሰርከስ፣ በቲያትር፣ በሙዚቃ እንዲሁም የተለያዩ የኪነ ጥበብ ስራዎች ላይ ሲሰራ ቆይቷል። ታዲያ በዚህ ዓመትም በ cartoonist residency በሚለው የተለያዩ የአፍሪካ ሀገራትን ያሳተፈው ይህ ኤግዚቢሽን ላይ ቀጣይነት ምን ሊሆን ይችላል በሚል አዘጋጆቹን ጥያቄ አቅርበንላቸዋል።
ልጆቹን ማብቃት ነው መጀመሪያ። Already ጎበዝ አርቲስቶች ናቸው፣ ግን ትንሽ insight መስጠት፣ support ማድረግ፣ በ mentor ኣቸው አማካኝነት እንዲህ አይነት ስራዎችን ይዘው እንዲመጡ በጣም በ3 በ4 ቀን ነው ይህን create አድርገው ያመጡትና ተሳታፊዎቹን በደንብ ማብቃት ነው። ማብቃት ብቻ ሳይሆን አሁን ለምንለው አይነት purpose ራሳቸው የራሳቸው ጉዳይ ነው። አሁን ለምሳሌ culture sector ላይ ያለው public funding ይሻሻል፣ ድጋፉ ይጠናከር ስንል ካርቱንን ጨምሮ advocate የሚደረግበትና አርቲስቶቹ own የሚያደርጉት ትልቅ ጉዳይ ነው ማለት ነው እና እነሱን የዚህ campaign አካል ማድረግ ነው ትልቁ purpose። ወደፊት ካርቱን ብቻ አይደለም የምንሰራው፣ ካርቱን ሊቀጥል ይችላል። ስትራቴጂው ግን ሁሉንም የ art form ኦች ተጠቅመን advocate ማድረግና lobby ማድረግ ነው። ስለዚህ በአጫጭር ፊልሞች ሊሆን ይችላል፣ በሙዚቃዎቻችን በስፋት ሙዚቃ እንጠቀማለን። በተለይ ደግሞ ትልልቅ ጥናት ላይ የተመሰረቱ የውይይት መድረኮችን በማዘጋጀት፣ figure ኦችን በማቅረብ፣ ትልልቅ figure ኦችን በመጠቀም lobby በማድረግ push ለማድረግ ነው የሚፈለገውና ይህን regularly ካርቱን በየአመቱ የማዘጋጀት አይነት አለ እቅዱ። ግን ይሄኛው successful ከሆነ ምናልባት ኢትዮጵያ ላይ እንኳን ባይሆን ሌላ ሀገሮችም ላይ ይህን tour እንደማድረግ ምናልባትም ጨምረንበት tour ማድረግና exhibit ማድረግ ማሰብ አለ።
በጎላ አርት ጋለሪ የተካሄደው cartoonist residency የካርቱን ጥበብ ኤግዚቢሽን ይህንን ይመስል ነበር። በቀጣይ በሌላ ዝግጅት እንገናኛለን። ሰላም ሁኑ።